ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ እንዲሁ ስለ ታሚ አብርሃም አንዳንድ ነገሮችን እነጋገራለን። ታሚ አብርሃምን በእንግሊዝ ፕሪሚየር ሊግ ላይ ልናየው ተቃርበናል። ታሚ አብርሃም ወደ የትኛው ክለብ ሊሄድ ይችላል? ወደ የትኛው ጨራሽ 9 ቁጥር አጥቂ ፈላጊ ክለብ ሊሄድ ይችላል? ይህንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ። ታሚ አብርሃም ወደ ፕሪሚየር ሊግ የሚመለስበት መንገድ የበለጠ አሁን እየቀረበ ነው የሚገኘው። ይሄንን ተጫዋች በቼልሲ ቤት የምናስታውሰው ተጫዋች ነው። በተለይ ደግሞ የበርካቶችን ቀልብ ስቦ ነበረ። በተለይ ቼልሲ በወጣት ተጫዋቾቹ በፍራንኪ ላምፓርድ ስር ከጎለበቱ ተጫዋቾች መሀል አንዱ ታሚ አብርሃም ነበረ። በተለይ ቼልሲ ለገበያ እንዳይወጣ በተከለከለ ሰዓት በአካዳሚ ተጫዋቾቹ የዛኔ ሲጫወት እጅግ በጣም አስደናቂ ብቃትን ካሳዩ ተጫዋቾች መሀል ታሚ አብርሃም ተቀዳሚው ነበር ማለት እንችላለን። እንግዲህ ሮማ አሁን ለዚህ ልጅ ጥያቄዎችን እያዳመጠ ነው የሚገኘው። እሱን ለመሸጥ አሁን እንግዲህ ጨረታዎችን እየጠበቀ ነው የሚገኘው። ይሄ ሴሪአ ክለብ ከዚህ ተጫዋች ገንዘብ ማግኘት ይፈልጋል። በተለይ ደግሞ አብሮት መቀጠል አይፈልግም። ግን ያ የሆነው ደግሞ በአንዳንድ አስገዳጅ ጉዳዮች የተነሳ ነው። አንድም የሮማ የፋይናንስ ጉዳይ ነው። የበለጠ ፋይናንሱን ማጠናከር ስለሚፈልግና ከዛም ባለፈ ደግሞ ታሚ አብርሃም ከጉዳቱ በኋላ እንደታሰበው አልሆነም ለሮማ። እና ሮማዎች ለቀድሞ የቼልሲ አጥቂ ታሚ አብርሃም ከ10 ወራት ቆይታ በኋላ ከጉልበት ጉዳት መመለሱን ተከትሎ የሚመጣላቸውን ጥያቄ ያዳምጣሉ የሚሉ መረጃዎች ዛሬ በርከት ብለው ተሰምተዋል። ከእንደነ ዘ ቴሌግራፍ ዘንድ እንግዲህ ዌስትሃም ዩናይትድ የዚህ ልጅ ፈላጊ ነው። በተለይ ደግሞ ጃረድ ቦውንን ምናልባት ልናጣ እንችላለን የሚል ስጋት አለ። በዛ ላይ ደግሞ ያለፈው የውድድር ዘመን ለዌስትሃም ጥሩ አልነበረም። በተለይ ዴክላን ራይስን ካጡ በኋላ አማካያቸው ላይ ጥሩ ያልነበሩት ዌስትሃሞች አሁን የበለጠ አማካይ ክፍላቸውን በተለይ ዴክላን ራይስን አልተኩትም ማለት ይቻላል። ስለዚህ ለአማካይና ከዛም ባለፈ ደግሞ አጥቂውንም ቢሆን ጃረድ ቦውንን ካጡ ምናልባት ይህንን ተጫዋች ማስፈረም ይፈልጉ ይሆናል። ጃረድ ቦውንም ቢኖርና እንደነ ማይክል አንቶኒዮ ያሉ ተጫዋቾችን ቢኖሩ ከነሱ ጋር እየተጋገዘ፣ በተለይ ደግሞ ከዚህ በፊት በቪላ ቤትም በውሰት በቆየ ሰዓት ታሚ አብርሃም ያሳካውን ስኬት ተከትሎ በዚህ ተጫዋች ላይ እምነት አላቸው፣ ፍላጎት አላቸው ተብሎ ይዘገባል። እንግዲህ ቶተናም ሆትስፐርም ሌላኛው ፈላጊ ሆኖ ነው የመጣው። በተለይ ሃሪኬንን ከሸጠ በኋላ ሁነኛ አጥቂ አላገኘም። ስለዚህ ሃሪኬን አልተተካም ማለት እንችላለን። በእርግጥ እንደነ ሪቻርልሰን ያሉ አጥቂዎችን ለመሞከር ይጥራል ቡድኑ፣ ግን ደግሞ የተሳካ ሆኖ አልተገኘም። እንደነ ጄምስ ማዲሰን ያሉትን አማካዮች፣ በተለይ የአጥቂ አማካዮች አምጥቶ በባለፈው የውድድር ዘመን እንደምንም በዘዴ ተወጥቶታል። ግን ደግሞ ያም አመርቂ ውጤትን አላስገኝም ለአንዥ ቡድን። እና አስቶን ቪላም እንዲሁ ፈላጊ ሆኖ ነው የመጣው። እና እነዚህ ሶስት ክለቦች ምናልባት ለታሚ አብርሃም ሊፎካከሩ ይችላሉ። በተለይ ታሚ አብርሃምን ለማስፈረም ነው የሚባለው። እንግዲህ አስቶን ቪላ ደግሞ ይሄንን ተጫዋች ፍላጎት ያደረበት በተለይ ዦን ዱራን ወደ ቼልሲ ለመሄድ ፍላጎት አለው መባሉን ተከትሎ ነው። እና ዦን ዱራንን የሚያጣው ቪላ ምናልባት ዦን ዱራንን የሚሸጥ ከሆነ ተተኪ አድርጎ ሊያስፈርመው የሚፈልገው ተጫዋች ታሚ አብርሃም ይሆናል ማለት ነው። እና ታሚ አብርሃምም አሁን ከወደ ፕሪሚየር ሊግ ዘንድ ፈላጊዎች እንዳሉት ነው እየተዘገበ የሚገኘው። ግን እዚህ ጋር በሰፊው ከፍተኛ እድል ያለው ክለብ ተብሎ የሚነሳው ቶተናም ሆትስፐር ነው። ግን ደግሞ የተጫዋቹ ፍላጎት ምናልባት ሻምፒዮንስ ሊግ መሳተፍ ከሆነና ቪላ የበለጠ ገፍቶ የሚሄድ ከሆነ ለዚህ ተጫዋች ዝውውር ቪላን ሊመርጥ ይችላል ለሻምፒዮንስ ሊግ ተሳትፎ። ስለዚህ ቪላ የበለጠ የሻምፒዮንስ ሊግ ተሳትፎ ካርድን ስላገኘ የታሚ አብርሃምን ቀልብ ሊገዛ የሚችልበት አንድ ካርድ መምዘዣ ይሆነዋል ማለት ነው ሻምፒዮንስ ሊግ። ከዛ ባለፈ ግን ደግሞ አንዥ ፖስቴኮግሉ ሃሪኬንን ስላጡ እዛ ቦታ ላይ ሁነኛ 9 ቁጥር ማስፈረም ይፈልጋሉ እና ለዚህ ደግሞ የበለጠ ተመራጭ ሆኖ የተገኘው ታሚ አብርሃም ሊሆን ይችላል። በእርግጥ ከጉዳቱ ካገገመ በኋላ እንደ ድሮ ሊጫወት ይችላል ወይ አናቅም። ግን ደግሞ ታሚ አብርሃምን ይሄ ክለብ ካስፈረመ አንድ ጥሩ እድል ሊሆነው ይችላል። በተለይ ዋጋውም ዝቅ ያለ ነው ይባላል። ከዛ ባለፈ እንግዲህ ዌስትሃምም እንደተባባል ነው አብርሃም ከሌሎቹ የአውሮፓ ክለቦችም እንዲሁ ፍላጎት እንዳለው ነው የሚዘገበው። እና ይሄ የ26 ዓመቱ ተጫዋች ተከታታይ አማራጮችንም ይሰጣል ተብሎ ነው የሚጠበቀው ለገባበት ክለብ። ስለዚህ እንደ አንድ አጥቂ አማራጭ ሊሆናቸው ይችላል። እንግዲህ ከረዥም ጊዜ ጉዳቱ ከተመለሰ በኋላ በተቀያሪነትም ግብ እያስቆጠረ የቆየ ተጫዋች እንደሆነ ነው የተመለከትነው። በተለይ በጣሊያን ሴሪኤ ላይ።
እንዲሁ ይሄንን ሲያደርግ ነበር የሚስተዋለው። እንግዲህ በእንግሊዝ ቆይታው ከዚህ በፊት አስመልክቶናል። ስለዚህ ፕሪሚየር ሊግን ለምዷል አልለመደም የሚለው ነገር አሁን አከራካሪ ነጥብ ሆኖ አይነሳም ማለት ነው እና የፕሪሚየር ሊጉ ልምድ እንዳለው ከዚህ በፊት ታይቷል እና በውሰት በቪላ በቆየበት ሰዓት በ2018-19 የውድድር ዘመን ማለት ነው፣ ታሚ አብርሃም ወደ ቼልሲ ከመመለሱ በፊት በ40 ጨዋታዎች ላይ 26 ግቦችን ነበረ ማስቆጠር የቻለው። ከዚያ በቱሄል ስር ደግሞ እንዲሁ ወደ ሮማ ከመሄዱ በፊት 18 ጎሎች፣ ከዚያም ደግሞ እንዲሁ 12 ጎሎችን ከመረብ በማሳረፍ ጥሩ አበርክቶትን የሚያበረክት ተጫዋች ነው ማለት ነው። እና አብርሃም በጣሊያን ባደረገው የመጀመሪያ የውድድር ዘመን ላይ በ53 ጨዋታ 27 ግቦችን ነው ማስቆጠር የቻለው። እንዲሁ በሁለተኛው የውድድር ዘመን ግን 9 ግቦችን ነው ማስቆጠር የቻለው። በተለይ ደግሞ ከጉዳት ጋር እየታገለ እየተቀየረ እየገባ ግብም ያስቆጥራል እና አሁን በሮማ ወደ 2 ዓመት ኮንትራት ነው የሚቀረው ታሚ አብርሃም እና ለእንግሊዝም ብሔራዊ ቡድን ቢሆን እንዲሁ 11 ጨዋታዎችን አድርጎ ሶስት ግቦችን ማስቆጠር ችሏል። እንግዲህ ከወደ ጣሊያን ያሉ ምንጮች እንደሚናገሩት ከሆነ ለአብርሃም ወደ 20 ሚሊዮን ፓውንድ የሚደርስ ክፍያ ያስፈልጋል ሲሉ ነው የሚሰማው። ስለዚህ ሮማ ይህንን ተጫዋች ከ20 ሚሊዮን ፓውንድ በላይ ይዞ ለሚመጣ ቡድን ቁጭ ብሎ ጠረጴዛ ዙሪያ መደራደር ይፈልጋል ማለት ነው እና ይሄም የበለጠ ዋጋው ጥሩ ነው እንዲባል አስችሎታል። ምክንያቱም አሁን ላይ አጥቂዎች ውድ ናቸው፣ ግን ደግሞ ይህንን ተጫዋች በ20 ሚሊዮን ፓውንድ ማግኘት አሁን ላይ በጣም አሪፍ ነው ተብሎ ነው የሚነሳው። ትንሽ የሚያሰጋው የጉዳቱ ጉዳይ ነው። ግን ደግሞ በተለይ በዘንድሮ የ Financial Fair Play ክለቦች ማነቆ በሚያዙበት ሰዓት ላይ በዝቅተኛ ዋጋ ይህንን አጥቂ ማግኘት እንደ አንድ ትልቅ በረከት ነው። እንግዲህ ሮማዎች የራሳቸውን የፋይናንስ ችግር ለማስተካከል ይህንን ተጫዋች ለመሸጥ ይገደዳሉ እና አሁን ይሄ ነው የተባለ set የተደረገ price የለም። በእርግጥ official የወጣ ሮማ ይሄንን ነው የምፈልገው ያለው፣ ግን እስከ 20 ሚሊዮን ፓውንድ ድረስ ሮማ ሊጠይቅ ይችላል ነው የሚባለው። በተለይ ደግሞ ሮማዎች አሁን በሮሜሉ ሉካኩ የበለጠ 37 ሚሊዮን ፓውንድ ወጪ ላይ ደስተኛ አይደሉም። በእርግጥ ተጫዋቹ አብሯቸው እንዲቀጥል እንኳ ቢፈልጉ 37 ሚሊዮን ፓውንድ በላይ ቼልሲ ሊጠይቅ ይችላል። ያንን ገንዘብ ለመክፈል ግን ፈቃደኛ አይደሉም። ለዚህም የግዴታ ይሄንን ተጫዋች ሽጠው ገንዘባቸውን አጠናክረው ወይ ሮሜሎ ሉካኩን ለማስቀረት ሊጠቀሙበት ይችላሉ። ያ ካልሆነ ደግሞ የሚመጥናቸውን አጥቂ የበለጠ ሊያመጡበት የሚችልበት እድል ሰፊ ይሆናል ማለት ነው። ግን ታሚ አብርሃምን ከወደ እንግሊዝ ዘንድ ልናየው እንደተቃረብን የተለያዩ ምንጮች እያተቱ ነው የሚገኙት። በተለይ ታማኝ የሚባሉት ምንጮች ታሚ አብርሃም የበለጠ ለቶተንሃም ለመጫወት እድል ሊያገኝ ይችላል ሲሉ ይሰማል። ለማንኛውም ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ።